በኮሪደር ልማት እንቅስቃሴ እንዲለሙና ደረጃቸው እንዲሻሻል ከተደረጉ መንገዶች አንዱ ከፒያሳ ተነስቶ ወደ 4 ኪሎ ወይንም ደግሞ ወደ ኢትዮ ሴራሚክ የሚወስደው የመንገድ ክፍል አንዱ ነው። ይህ መንገድ እንግዲህ ከዚህ ቀደም ጠባብ የነበረ፣ ለእግረኛም ለአሽከርካሪም ምቹ ያልሆነ መንገድ ነበረ። አሁን ግን እንደምንመለከተው ሰፋ ተደርጎ መንገዱም ተሰርቷል። የእግረኛ መንገዱም ሰፍቶ እግረኞችን በአመቺ ሁኔታ እንዲንቀሳቀሱ አድርጓል።
መንገዱ አምሮበታል፣ በጣም ሰፍቷል። አስቀድሞ እንደዚህ መታሰቡና በዚህ level መስፋቱ፣ በተለይ የእግረኛ መንገድ በጣም መታሰቡ በጣም አስፈላጊ ነው። ወደፊት በጣም jam እየበዛ ነው የሚሄደው። መንገዱ ውስጥ መኪኖች በብዛት እየገቡ፣ ሰውም ደግሞ afford እያደረገ መኪና መግዛት እየቻለ ምናምን መሄዱ ስለማይቀር መንገዱ ከዚህም በላይ እንዲያውም ቢሰፋ ጥሩ ነው።
የአሁኑ በጣም ደስ ይላል። ኢትዮጵያ ውስጥ ያለን ራሱ አይመስልም። በእውነት በጣም ደስ የሚል ነው። እንደውም ብዙዎቹ ማታ ማታ ከስራ መልስ ሁሉም በቃ family ውን እያዘ ነው walk አድርጎ የሚመለሰው።
ለሰዎቹም ጥሩ ነው። እንደፈለጉ ይጓዛሉ እግረኞች፣ መኪናም እንደፈለገ በሰፊው ይጓዛል። በጣም ጸዳ ብሎ ከተማውም ራሱ በጣም ፒያሳ በጣም የተለየች ፒያሳ ሆናለች።
ማላቀው ሰፈር ነው የሆነብኝ። እንደ በዛው walk እያረኩ ያለውን ነገር ለማየት ነው። አሁን ልወርድ የፈለኩበት ቦታ ትቼ ነው አሁን የማልፈልግበት ወርጄ ይሄን ነገር እያየው ማለፍ አለብኝ ብዬ ወደዚህ የመጣሁት። እንደውም ወደፊት እንደ አማራጭ ከመኪና ይልቅ በእግር walk ማድረግ ይጀምራል ማንም ሰው።
የእግረኛ መንገዱ ራሱ በቃ አስፋልት ሆኖ አይደል እንዴ? በጣም አሪፍ ነው። የእግረኛ መንገዱም በጣም አሪፍ ነው። ማብራት፣ የመንገድ ማብራቱም የምን ማብራቱም ለእግር መንገድ በጣም አሪፍ ነው። አሁን በእግሬ ነው እየሄድኩኝ ያለው እኔ።
መንገዱማ የስፖንጅ ማለት ነው። ጠዋት ከዚያ እወጣለሁ፣ ጊዮርጊስ እደርሳለሁ፣ ከዚያ እወጣለሁ፣ ስላሴ እሄዳለሁ። እኔ በበኩሌ ደስተኛ ነኝ።
ማታ ማታ መብራቱ ሲበሩና በጣም ደስ ስለሚል እንደ ድሬዳዋ ደስ ከሆነ ማታ ማታ ሰው በእግር መሄድ ይወዳል። ደስ ስለሚል አዳማ እንደዛ ማታ ሙቀት ስላለው ቀን ቀን ማታ ማታ ቀዝቃዛ ነው። ልክ እንደዛ ሰው እዚህ ላይ walk ሲያደርግ ማታ ማታ መብራቱ ደስ የሚል ምቾት አለው ብዬ ነው የማምነው።
ከመንገዱ መስፋትና አመቺ መሆን በተጨማሪ በአካባቢው የሚኖሩ ወይንም ደግሞ አካባቢውን ሲያልፉ ይመለከቱ የነበሩ ሰዎች ስፍራው ቀድሞ በነጻነት ለመንቀሳቀስ የማያስችል ከመሆኑም ባሻገር የጽዳቱ ጉዳይም ቢሆን የከተማዋን ስምና ምግባር የማይመጥን እንደነበር ያስታውሳሉ።
መጠጥ ቤቶች አሉ፣ ምናምን ቤቶች አሉ። በጣም በአስቸጋሪ ሁኔታ ነበረ። ገብቶሻል? መዝናኛውም ምኑም።
አተነፋፈሳችን እንኳን እኮ ጤናማ አልነበረም። ግን ያው ምንድነው ፍቅሩ አለ፣ አብሮነቱ አለ፣ የጋራ የሆኑ ችግሮች አሉ። በዛ ዙሪያ አንዳንድ ችለን የተቀመጥናቸው ነገሮች ነበሩ።
አካባቢውም ያው ጸጥታም ችግር አለው። ሌቦች በጣም አሉ። ማታ ያው ጨለማ ስለሆነ መብራት ስለሌለ እና ያስፈራ ነበር።
በተለምዶ እሪ በከንቱ ተብሎ የሚጠራው አካባቢ ከኮሪደር ልማት እንቅስቃሴ ጋር ተዳምሮ የአካባቢውን የቀድሞ መልክ የቀየሩ የወንዝ ዳርቻ ልማት ስራዎችም እየተሰሩለት ይገኛሉ። ይህ ብቻም አይደለም። ድልድዩ አቅራቢያ ለእይታ ማራኪ የሆነ በውስጡም ዘመናዊ መጸዳጃ ቤቶች የተሰሩለት አደባባይም ለአካባቢው ተጨማሪ ውበትን አላብሷል። ይህንን ጨምሮ ሌሎች ከተማዋን የማስዋብ ስራዎች አዲስ አበባ ከተማ ውብና ማራኪ እንድትሆን እያደረጉ ስለመሆኑም ነዋሪዎቹ ይናገራሉ።
አበባው፣ የትኛውም የመናፈሻው ስራም ሁሉ ነገሩ እጅግ በጣም ነው የሚያምረው።
አዲስ ሰዎች ቢመጡ ይሄን አካባቢ አያውቁትም። በጣም የተለወጠው ደስ ይላል። ማንኛውም ሰው በማንኛውም ሰዓት መዘዋወር ይችላል። የሚያስፈራ ነገር የለውም።
እዚህ ውስጥ አሁን በፊት ማለት የዱርዬ መሸሸጊያ ነበር። እዚህ ጫካ ውስጥ በፊት አይታይም ነበር ይሄ ማዶ ለማዶ። አሁን ግን ግልጥ ብሎ ሲታይ ደስ ይላል። ለአይን እይታ ዳሩ አይን ጥሩ ነገር ይወደለም።
በየቦታው ላይ ወንበር ተቀምጠው ያለው አዛውንቶችም ማንም ሰው ሲሄድ እያረፈ የሚነሳበት ጥሩ ነገር በአይን ማየት ይፈልጋል። ቁጭ ብሎም እየተነሳ የሚሄድ ሰው አለ። ምናልባት ሲያልቅ ስራው ያ ነገር ሊቀመጥ ይችላል ብዬ አስባለሁ። ቢኖር ደግሞ ይመረጣል። ቢኖር በየቦታው ላይ ወንበሮች።